አንዳንዴ ሀዘንም ሆነ ደስታ የውስጣችሁን ስሜት አወጥታችሁ ለመናገር ቃላት ሲቸግራችሁ ልክ እንደ ሀይሚ ሆድ ይብሳችሁና ያ አወጥታችሁ ለመናገር ያሰባችሁት ቃላት ያጣችሁለትን ስሜት እንባችሁ ያለ ገደብ እየወረደ ይመሰክራል። ምንም እንኳን ከስተጀርባ ተንኮል ቢሰራም ሴራ ቢሰራም ነገር ግን ከፊት ለፊት እግዚአብሔር መርቆና ባርኮ አንድ መልካም ሰው ከሰጣችሁ ሚዛኑን ይደፋዋል። ቤተሰብ እንደተለመደው like ና share subscribe እያረጋችሁ ሙሉን ለማየት ሞክሩ። ዛሬ እንግዲህ ሀይሚዬ ሆድ ብሷታል፣ ከፍቷታል። Or ደግሞ ብሩኬንም ያመሰገነችበት መንገድ አለ። እንባዋን ያፈሰሰችበትን መንገድ በሁለት መንገድ ተረዱት ቤተሰብ። አንደኛ ብሩኬን ነው ያመሰገነችበት፣ እሱም ደግሞ ብሩኬን ያመሰገነችበት ያው ከዚህ በፊት የልደቷን ፕሮግራም አይታችኋል። በሚገርም ሁኔታ ሙዚቃ ባንድ አዘጋጅቶ ብዙ ነገሮችን ብቻ አድርጎ ነው፣ ደስ ይል ነበር። እኛ ራሱ አልጠበቅነውም። ግን ሀይሚዬ ይህ ዝግጅት ሲያንሳት እንጂ አይበዛባትም። ገባችሁ? የዚህን ያህል የሚያስለቅስ የሚያስከፋ ቪዲዮ አቋርጦ ሽንት ቤት ሄዳ ራሷን ለመረጋጋት ፊቷን የታጠበችበት ሁሉ part ነበረ። እኔ ራሴ በራሴ angle ስነግራችሁ ቤተሰብ የምር ከሀይሚ እኩል ተሰምቶኛል፣ እምባዬ መጥቷል። ስሜቷ ደግሞ የሁላችንም ስሜት ነው ለማለት ቢከብደኝም ግን እኔ እካተታለሁ ከሀይሚ ጋር። የሆነ ነገር ሲያስደስተኝም አለቅሳለሁ፣ ሲከፋኝም አለቅሳለሁ። ግን በመጀመሪያ ሀይሚ ምን አለች መሰላችሁ ቤተሰቦቼ? እግዚአብሔር ብሩኬን ባርኮ ሰጥቶኛል። ከኋላ ያሉ ሰዎች የኔ ያልኳቸው ወይንም ደግሞ ልክ እንደ ዱሮዬ እንድሆን ከነሱ ዝቅ ብዬ እንድታይ ብዙ ነገሮችን የሚያረጉ ሰዎች አሉ። ግን ከነሱ ጀርባ ብሩኬን መልካም ሰው እግዚአብሔር ሰጥቶኛል፣ ብሩኬ ብቻ ነው የኔን እድገት ትልቅ ደረጃ እንድደርስ እኔ እንድደሰት የሚያደርገው ብላ የገለጸችበት መንገድ ምንን ያሳያል? ቤተሰቦቹ የራሷ የሆኑ ሰዎች እንደሚቀኑባት የሚያውቋት ልክ ድሮ የሚያውቋት ሰዎች ልክ እንደ ድሮ እንድትቀጥል የሚፈልጉ ሰዎች ያ ነገር ነው ስሜቷን በጣም የጎዳት ሀይሚ ማለት በህይወታችሁ ማለት ነው። አንድም መልካም ነገር ለማመስገን እኮ ከሆነ ቦታ ላይ ክፉ ነገር ሲደረግባችሁ ያን ክፉ ነገር አስባችሁ መልካሙ ነገር በደንብ ልባችሁ ውስጥ ይገባና ታመሰግኑታላችሁ፣ ወይንም ደግሞ የዛ ሰው መልካምነት በደንብ ይታያችኋል አይደል? መራራ ካልቀመሳችሁ ጣፋጭ ስትቀምሱ በጣም እንደሚጣፍጥ አታውቁትም አይደለ? ሀይሚም ያን ነገር ነው የተረዳሁት። ብሩኬ ዛሬም ነገም please ሀይሚን አስደስትልን፣ ከጎኗ ሁን፣ ከጎኗ አትራቅ። ሁላችንም ቢሆን በሩቅ ብንሆንም ያው የሀይሚን ስሜት ጠጋ ብለን ባንረዳት ከጎኗ ባንሆንም ግን በርቀትም ሆነን የእሷን እድገት መለወጥ ትልቅ ደረጃ መድረሷ ነው እኛ የምንፈልገው ማለት ነው። እኛና ሀይሚዬ በመጀመሪያ የኔ smart ሰው ሲያስደስታት መልሳ ሰውን እንዴት ማስደሰት እንዳለባት ታውቃለች። በመጀመሪያ ሁላችሁም ብትሆኑ ምንም ነገር ትንሽም ትልቅም ነገር ይደረግላችሁ አመስጋኝ ሁኑ። አመስጋኝ ስትሆኑ ላለው ይጨመርለታል እንደሚባለው ሁሉ ነገሮች ሁሉ ይጨመሩላችኋል። እና ብሩኬ ለሀይሚ ያደረገው ነገር መልካምና ቆንጆ የሚደነቅ የሚበረታታ ቢሆንም ግን ደግሞ ሀይሚዬ እኔ እዚህ ያህል የሚያስለቅስ አይደለም። ሀይሚዬ ዛሬ በጣም ከፍቶኛል፣ የምሬ ነው የምልሽኝና ከኋላሽ ያሉ ሰዎች ያንቺን ውድቀት አንቺ ልክ እንደ ድሮሽ አድገሽ ተሽለሽ ትልቅ ደረጃ ደርሰሽ ሳይሆን ልክ እንደ ድሮሽ ሆነሽ ማየት የሚፈልጉ ሰዎችን እንዲያውም የበለጠ እንዲናደዱ እንዲቃጠሉ ጠንካራና ጀግና ሴት ሆነሽ ከዚህም በላይ ትልቅ እኔ የብዙ ድርጅት ባለቤቶች ስትሆኝ ነው ማየት የምፈልገው። የኔ እናት እኛ በሩቁም ብንሆን ከጎንሽ አለን። በእርግጥ ካጠገብሽ ሆነን ስሜትሽን ለመካፈል ይከብዳል። ማለት አንድ ሰው በዛ ሰው ጫማ ላይ ካልሆነ ስሜቱ አይገባውም። ገባችሁ አደለ? አውቃለሁ። የልደቷ ቀን ራሱ እኔ አልቅሻለሁ። ያስለቀሰች ነገር ምንድን ነው ብትሉኝ ብሩኬንም ደግሞ ደጋግሜ የሀይሚን ነገር አደራ ያልኩበት ምንድን ነው የሀይሚ የሆኑ ድሮ አብረዋት የነበሩ ጓደኞቿ አይዞሽ ያሉ ሰዎች ሁሉ ዛሬ ከጎኗ የሉም። ሰው እንደነበር አይገኝም። ገባችሁ አይደለ? ይቺ ልጅ ደግሞ ገና ወጣትና ትንሽ በጣም ብዙ ችግሮችን አልፋ አሁንም ችግሮችን ተጋፍጣ ትልቅ ደረጃ ለመድረስ የምትፍጨረጨር ጀግና ልጅ ናት እና እግዚአብሔር ሁሌም ከጎንሽ ይሁን ይጠብቅሽ። ብሩኬንም ደግሞ ከጎኗ ሁን። እሷን ብዙ ጊዜ አበረታታት እያል ቪዲዮ የምሰራበት ምክንያት ይሄ ነው። ቤተሰብ አንድ ሰው ለማደግ ብዙ ነገሮችን ሲያደርግ ካጠገባችሁ ያለ ሰው ነው የሚሰባብራችሁም የሚጎዳችሁም። ግን ከነዚህ ውስጥ ደግሞ ፈጣሪ ባርኮ አንድ ሰው ከሰጣችሁ ሚዛኑን ይደፋል። የምሬ ነው የምላችሁኝና ሀይሚዬ ዛሬ ብሩኬን ያመሰገነችበት መንገድ በጣም ደስ ይላል። ግን በተዘዋዋሪም ካጠገቧ የነበሩ ችግሮችን ሰዎች ለእሷ ምን አይነት አመለካከት እንዳላቸው በተለይ ደግሞ የምታውቋቸው የቅርብ ሰዎቻችሁ ከእነሱ ጋር የበላችሁ የጠጣችሁ ሲሆን ይከብዳችኋል፣ የምር ይከፋችኋል። ለዛም ነው ሀይሚዬ ከመጀመሪያ ጀምሮ የምሬ ነው የምላችሁ ቪዲዮን ራሱ አቋርጣ ቆይታ አልቅሳ ብዙ ነገሮችን አድርጋ ነው የተመለሰችውኝ እና ያ ሁሉ ሳየው ማለት ነው በቃ ራሴን ገመገምኩበትኝ። Of course አንድ ሰው ሲያዝንም ሲከፋም አንዳንድ ጊዜ ከውስጡ አውጥቶ መናገር የሚያቅተው፣ ለዛ ለስሜቱ ቃላት የሚያጥረው ሰው አለ። ከዛም ደግሞ አንደኛዋ እኔ ነኝ። ብዙ ጊዜ ሲከፋኝም ወይ ብቻዬን ሆኜ ማልቀስ ነው፣ ስደሰትም እንግዲህ ያው እንደዛው ተመሳሳይ ነው እና ሀይሚዬ በጣም ያስከፋትም ነገር ማለት ያስለቀሳትም ነገር የብሩኬ surprise ኡ ብቻ ሳይሆን ግን ደግሞ ከኋላም እየተደረገባት ያለ ነገር ስላለ ነው። በስተጀርባ እሷን የሚጥሉ በሞራል፣ በስሜት፣ በነገር፣ በድርጊት ብዙ ነገሮች አሉ። ሰውን ለማደናቀፍ ብዙ ነገሮች። ለዛውን ደግሞ ኢትዮጵያ ላይ ትችት ይበዛበታል። አንድ ሰው መልካም ነገር ከመስራት፣ መልካም ነገር ከመናገር ይልቅ ሰው መተቸት፣ መስደብ፣ ከፍ ዝቅ ማድረግ፣ ልክ ሀይሚ እንዳለችው ማለት ነው። ትናንትና እንደዚህ ነበረ፣ ዛሬ አልፎላት ትመናቀራለች የሚሉ ሰዎች ዛሬ ቪዲዮ ላይ ጠቅሰዋለች እና እንደዛ የሚሉ ሰዎች ያሉበት ናቸው። የምር ሰርቶ መቀየርን፣ ትልቅ ደረጃ መድረስን፣ እጅ ለእጅ መያያዝን ልክ እንደሌላው ዓለም አናቅም። ኢትዮጵያ ላይ የምሬን ነው የምላችሁ መንቀፍ፣ የሆነ ትችት፣ መተቻቸት፣ በቃ እንደዛ እያልን ነው ህይወታችንን የኖርነውም እየኖርን ያለነውም። Even እንኳን አይደለም በቅርባችሁ ያለ ሰው እንኳን normally ቲክቶክ ላይ live ላይ ስገቡ እንትናን እኮ አውቃታለሁ፣ እንደዚህ ነበረች፣ እንትና እኮ እንደዚህ ነበረች ይባላል። No ግን አንድ ሰው አውቀዋለሁ የምትሉት ማለት ነው አብራችሁ የምትሉ፣ የምትበሉ፣ የምትጠጡ ሰውን እንኳን በደንብ ላናቅ እንችላለን አንዳንድ ጊዜ ማለት ነው። ስሙን ስላወቅን በቪዲዮ ስላየነው ብቻ ያንን ሰው እኮ አውቀዋለሁ፣ እንደዚህ ነበር፣ እንደዚህ መሆን የለበትም ብለን እዛን ሰው ላይ መተቸት የለብንም። እና ሀይሚዬ የኔ ጠንካራ የኔ ጀግና እንግዲህ surprise ኡ ይገባሻል። እንዲያውም ሲያንስሽ ነው። ከዚህ በላይ ገና እንጠብቃለን ከብሩኬ። አንቺን surprise እያደረገ ሲንከባከብሽ ትልቅዬ ደረጃ ሁለታችሁም ደርሳችሁን ማየት የምንፈልገው እና እንደዚህ ከፋሽ or ደግሞ ስታለቅሽ በፍጹም ለጠላቶችም ቢሆን አይንሽ ላይ እንባ ማየት የለባቸውም። የኔ ልቅት የኔ ጀግና ሴት ማለት ነው። ሁሌም ወደፊት ነው። ከብሩኬ ጋር እጅ ለእጅ ተያይዛችሁ ገና ትልቅ ደረጃ ትደርሳላችሁ። Comment ላይም ለምን ቀለበት አታረግላት የምትሉ ልጆች አላችሁ። በቃ ይሄ private ማድረግ ፈልገው ነው ነገሩ። Social media ላይ ባወጡት ቁጥር ጠላት ነው የሚገዙት እንጂ መልካም ነገር አያተርፉም። እና በዛ ነገር ተረዱት። እናንተን ብትሆኑ ማለት ብዙ ጊዜ አትጫኗቸው። በቃ እነዚህ ሁለት ልጆች ምን ይባባሉ ማለት ከዘፈን share ሲደራረጉ አይታችሁ ከሆነ እኮ የኔ የኔ ነው የሚባባሉ። ሲቀጥል ብሩኬም ዛሬ ለማጽናናት የተቻለውን ነገር አድርጓል። በነገራችን ላይ ብሩኬ ሰው ማጽናናት ብዙ የሚችል አይነት ሰው አይመስለኝም። ግን ደግሞ ሀይሚዬን ፈታ አድርግልን በተቻለ መጠን እንዳይከፋት እንዳታዝንብን። ዛሬ ያመሰገነችበት መንገድ አንተን በጣም ደስ ይላል። አንተንም ደግሞ እንግዲህ surprise አረግካለሁ፣ አንተንም የምከፍልበት ማለት ብድር የምከፍልበትን ቀን ያምጣልኝ። ግን ደግሞ በጣም ያመሰገነችው ከጎኗ ስለሆነ surprise ኡ ብቻ አይደለም፣ እጇን ይዞ የእሷን ማደግ ስለሚፈልግ ከንግግሯ መረዳት ትችላላችሁ። ከኋላ ያቆሰላት ሰው አለ። በዛውም ደግሞ ብሩኬ ትልቅ ደረጃ እንድደርስ እጇን ይዞ or ደግሞ እያበረታታት ያለ ልጅ ነው እና ለዛም ነው ሀይሚዬ ዛሬ እንግዲህ ስቅስቅ ብላ እንባዋን ስታፈስ ስታለቅስ የነበረችው። የደስታም ብቻ ሳይሆን ያው ነገሮችም ከኋላ የተደራረቡባት ነገሮች ስላሉ ነው። ሀይሚዬ ሁሌም እኛ ተጎንሽ ነን። በርቺ የኔና ጠንክሪልን። ወደ ኋላ የሚባል ነገር የለም። ሁሌም ወደፊት። ጠላት ቁጭ ብሎ ያወራል፣ ብዙ ነገሮችን ያደርጋል። አንቺ ደግሞ ሰርተሽ ተቀይረሽ ትልቅ ደረጃ ደርሰሽ፣ መቼም ትናንት የለበስነው ልብስ ዛሬ ደግመን አንለብሰውም አይደለ? Or ደግሞ የተቀደደ ልብስ አይለበስም። የሰው ልጅ በአጠቃላይ ሰርቶ መስራት ከቻለ፣ በጣም ጠንካራ ከሆነ ይቀየራል። በቃ ማለት ተዋት ይችን አንድ ፍሬ ልጅ ትልቅ ደረጃ የምትደርስ ናት እና ከኋላ ከስር እያላችሁ ብዙ ነገሮች እንዲያውም ያው አንዳንድ comment ላይ አይቻለሁ። እንዲያው ነገሩን ያለማስፋፋት ብዬ ነው እንጂ ለምን ማሂና ሀሰን ለምን ራቋቸው የሚሉ comment ኦችንም አይቻለሁ። ሰው በነበረበት አይገኝም በዚህ ሰዓት፣ በተለይ በዚህ ሰዓት ማለት ነው። ሀይሚ በዚህ ሰዓት የሴትም የወንድም የምንም ጓደኛ የላትም። በቃ ያላት ማነው? ብሩኬና ብሩኬ ከፈጣሪዋ በታች። ለዛም ደግሞ ብሩኬ please አደራ የሀይሚን ነገር አደራ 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 ነው የምለው። ቤተሰቦች like ና share subscribe እያረጋችሁ ተቀላቀሉ። Bye bye።